ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በግጥሙ ላይ ሃይማኖታዊ፣ ባህላዊና ሀገራዊ ጉዳዮችን የያዘው፣ በቅርቡ በ3 ሳምንታት ውስጥ በሀገራችን ላይ ዝናን ያተረፈው፣ ከከፍተኛ ባለስልጣናት ጀምሮ አድናቆትና ብዙ ሽልማቶችን ያገኘው ታሪኩ ጋንኪስ አንዱ ነው። ከዚህ በፊትም ጠቅላይ ሚኒስትር መለስ ዜናዊ የጨፈሩበትና ጥሩ ነጠላ ሙዚቃንም የሰራ ሰው ነው።
ለእኛ ሀገር ጠቅላይ ሚኒስትር መለስ ዜናዊ መጥቶ ያስጨበጨብኩት ሙዚቃ ማለት ነው።
ዛሬም ለእናንተ እያያስኩላችሁ ድምፃዊ ታሪኩ ከዚህ ዝነኛ ካደረገው ሙዚቃው ጋር ግንኙነት አለው የተባለውን የነብይ እዩ ጩፋ የወጣውን ቪዲዮ በምን እንደሆነና ከነ ምክንያቶቹ ካገኘናቸው መረጃዎች የምነግራችሁ ሲሆን፣ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በወታደራዊ የሙዚቃ ቡድን አባላት ጋርና ከጓደኛቸው ጋር የተለቀቀው አነጋጋሪ ቪዲዮ እየጨፈሩ የሚታየው እርሳቸው ናቸው ወይንስ አይደሉም የሚለውንና እጅግ ልብ የሚሰብረው የጋዜጠኛ እሸቱ ገለቱ የ23 ዓመት ልጁ መሞቷን የምነግራችሁ ይሆናል። ውድ ተመልካቾቻችን፣ ቪዲዮውን like እንዲሁም ለወዳጁ share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮቻችን እንዲደርሷችሁ subscribe በማድረግ የደወል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። የጠቅላይ ሚኒስትር አብይ አህመድ አነጋጋሪ የሆነው ቪዲዮ ማለት ነው። በቪዲዮ ላይ እንደምትመለከቱት በወታደራዊ የሙዚቃ አባልም ይሳተፉ ነበር። በወታደር ቤት በነበሩበት ጊዜ ደግሞ የወታደራዊ የሙዚቃ አባል የነበሩትን ወይዘሮ ዝናሽ ታያቸውን ያገኙበት ቦታ ነበር። ከወይዘሮ ዝናሽ ታያቸው ጋር በትዳር በመጣመርም ሶስት ልጆችን አፍርተዋል። በተለይም ደግሞ በወታደራዊ ስራዎች ጎን ለጎን ከሙዚቃ አባሎች ጋርም የተለያዩ ሙዚቃዎችን ይጫወታሉ። የጠቅላይ ሚኒስትሩ ጓደኛ የሆነው ድምፃዊ ጌትሽ ማሞ በወታደራዊ የሙዚቃ አባል ጋር በነበሩበት ጊዜም ተገኝተው ነበር። በድምፃዊ ጌትሽ ማሞ ዘፋኝነት የደመቀው የወታደሮች የሙዚቃ አባል ላይ በተሰበሰቡበት በመጀመሪያ ጊዜ እንደ ታዛቢነት የነበሩ ቢሆንም ትንሽ ከቆዩ በኋላ ግን ወደ ጭፈራው አቅንቷል። በቪዲዮ ላይም ማየት ትችላላችሁ። በሙዚቃው ላይም አጨፋፈራቸውን አይተናል። ከድሮ የወታደር አባል ዘመናቸው ምናልባትም ደግሞ ጠቅላይ ሚኒስትሩ አሁን ላይ እንደዚህ አይነት ነገሮች ላይ አይተናቸውም አናውቅም። ከዚህ በፊትም እንደዚህ አይነት ነገርም አጋጥሞም አያውቅም። ራሳቸውንም እንደዚህ አይነት ነገሮች ላይ የሚጠብቁም ናቸው። ታሪኩ ወይንም አሁን በቅርቡ ያወጣው ዲሽታ ጊና ሙዚቃው በሀገራችንና በዓለም ሀገራት ላይ ዝናን ያገኘና ሰዎች እየተዝናኑበት ያለ ሙዚቃ ነው። ታሪኩ በሀገራችን ከከፍተኛ ባለስልጣናት ጀምሮ በዚሁ የሙዚቃ ስራው አድናቆትና ሽልማቶችን አግኝቷል። በትውልድ ሀገሩም ጂንካ ሲሄድ ከፍተኛ አቀባበል አድርገውለታል። ከአንድ ዓመት በፊት በደቡብ ኦሞ ዞን በሚገኘው Christ Army ቤተ ክርስቲያን ከነብይ እዩ ጩፋ ጋር ተገናኝተው ከዚሁ ከሰራው ሙዚቃ ጋር መነጋገሪያ ሆኗል። ሃይማኖታዊ፣ ሀገራዊና ባህላዊ ትርጉም ያለው ይህ ዘፈን በሰዎቹ ዘንድ አሁን ላይ የተምታታ ሀሳብም ያመጣ ነው። በዚህ ቤተ ክርስቲያን ነብይ እዩ ጩፋ በአጋጣሚ ለወንጌል ወደ ደቡብ ኦሞ ዞን በሄደበት አጋጣሚ ነው የተገናኙት። በፕሮግራሙ ላይም እኮ እኔ ማን እንደሆንኩኝ የማያውቁ ይኖራሉ። ለብዙ ዓመታት ተደብቆ የኖረ ስለነበር የተለያዩ የባህል ሙዚቃዎችን መንፈሳዊ ዝማሬዎችንም ለመዘመር ነው የመጣሁት ይላል ድምፃዊ ታሪኩ። እዩ ጩፋ ላይ የሄደበትን ተደብቆ የቆየውን ማንነቱን ለማስተዋወቅና ከነብይ እዩ ጩፋ የእግዚአብሔርን ቅባት እንደሚቀባውም ፈልጎ ነበር። ከአንድ ዓመት በፊት ማለት ነው። አካባቢን መዘመር እፈልጋለሁ በማለት እንቅስቃሴ ማድረግም ጀምሯል። እንደተቀባና ሲጸለይለት የሚያሳይ ቪዲዮንም አይተናል። ባህላዊ ዘፈኖችን ይሰራል።
መንፈሳዊ ዝማሬዎችንም ይዘምራል። በጸሎቱም በተለይም ደግሞ የሀገሩን ስም እንዳስጠራና አሁን ያለበትን አድናቆትን በእዩ ጩፋ እንዳገኘም አንዳንድ ሰዎችና መረጃዎቹ ይናገራሉ። ከዲሽታጊና ሙዚቃው በፊት ማለት ነው አንድ ነጠላ ሙዚቃ የሰራ ሲሆን ይህ ሙዚቃም ጠቅላይ ሚኒስትር መለስ ዜናዊ ኮፍያቸውን አንስተው የጨፈሩበትና ያጨበጨቡበት አንድ ጥሩ ሙዚቃም ነበረው።
ለእኛ ሀገር ጠቅላይ ሚኒስትር መለስ ዜናዊ መጥቶ ያስጨበጨብኩት ሙዚቃ ማለት ነው። ኮፊያውን አንስቶ እንደዚህ ቆሞ እስከ ማጨብጨብ፣ መለስ ሙዚቃ አይወድም ይባላል በባህሪው፣ ግን አስጨበጨብኩት።
በመጨረሻም ታሪኩ ነቢይ እዩ ጩፋን በፕሮግራሙ እንደምናየው ከሆነ ይቺ ሀገር የዋህ ናት እና ሰይጣን እንዳይጫወትባት ባርካትም ይላል። ለጌታ መዘመርና ማገልገል ያለብኝ ሲሆን ከዚህ በፊት በሀገር መከላከያ የሰራውና ዱርዬም ስለነበርኩ ነው ይላል ድምፃዊ ታሪኩ። የሰራቸው ስራዎቹን ለመናገርና ጌታን ለመቀበል ነበር እዩ ጩፋን ያገኘውበትም ይላል። ጋዜጠኛ እሸቱ ገለቱ የመጀመሪያ ልጁ በአሜሪካ ማስተርሷን ተምራ የምትመረቀው በዛሬው ዕለት ግንቦት 22 ቀን 2013 ዓ.ም ነበር። ቤተሰቦችም ለምርቃት በዝግጅት ላይ ነበሩ። ቤቲ በ23 ዓመቷ እንደ ልጆች ሳትቦርቅ የልጅ አዋቂ ሆና ሁለተኛ ዲግሪዋን ስታገባድድ እነሆ ግንቦት 22 ቀን 2013 ዓ.ም አስከሬኗ ኤርፖርት ደርሶ በአበባ ሳይሆን በሚያሳዝን ሀዘንና እንባ ቤተሰብና ወዳጅ ዘመዶች ተቀብለዋታል። የጋዜጠኛ እሸቱ ገለቱ ከባድ ሀዘን ውስጥ እንዳለና ጽሁፎቹ ልብ የሚነኩ የሚያሳዝኑ ናቸው። ሙሽራዬን በጉጉት ልቀበል ነው። እንዴት ሆና ትመጣልኝ ይሆን? አብሪ ኮከብ የቀለም ቀዲልና የምግባር አብነት የሆነችው ሙሽራዋ ልጄን ትናንት ከሀገረ ሰሜን አሜሪካ አዲስ አበባ በዕለተ እሁድ ጠዋት 2 ሰዓት ስትደርስ ልቀበላት ነው። በምርቃት ማግስት ለማስተርስና ለፒኤችዲ እድል አመቻችቶ ስለመቀበል በቴክኖሎጂ መረብ አውርተውም ነበር ከአባቷ ጋር። በልጅነት ስሟ ሚጡዬ አንስቶ አዋቂ የሆነችው ስሟ ደግሞ በማህደር ስሟ ቤቲ ካላላችሁኝ አቤት አልላችሁም ባለችው ማግስት ቁም ነገሯ የጉድ ሆኖ በቤትም ሆነ በትምህርት ቤት ማንም እንደ ልጅ አይቷት ሳያውቅ ልጅነቷ ሳይታይ የልጅ አዋቂ የሆነች ልጅ ነበረች። ቤቲ ናፍቃኛለች ብሎ ሳምንት ሙሉ ቤታቸውን ያልጎበኘ ዘመድ አዝማድ የለም ነበር። ለቤተሰቦቿም ስስት የሆነችው ይቺ ልጅ ብዙዎችን ወደ እናት ኢትዮጵያ ሀገር ስትመጣ እንዴት ሆና ትመጣ ይሆን ብለው በጉጉት ሲጠብቋት ነበር። ጋዜጠኛ እሸቱ ከጽሁፉ ያገኘነው ንግግርም እንዲህ ይላል። የእኔ ልዕልት ሙሽራዬ ቤቲ፣ ልዩ ማዕረግ ተቀዳጅተሽ ከቦሌ ተቀብየሽ የት ልሸኝሽ ቤትዬ፣ እንደ ልጅነትሽ አባብዬ ተረት በጆሮህ ልንገርህ ትይኝ እንደነበር የት እንድሸኝሽ የፍላጎትሽን አትደብቂኝም ብዬ አስባለሁ። ቤትዬ፣ ያ የጽናት መንፈስሽ በሳጥን ሳይታሰር የስጋት ሞትሽን አሸንፎ ኖሯል። ለካ ምሳሌነትሽ የተቀበሉት ልጆች ጭምር ከመንገድ ስለተጠለፈው ህልም ምን ማለት እንደሆነ ግራ ሲጋቡ አየሁና ውስጤን ጠልቆ ተሰማኝ። ካደግሽበት ሰፈር ልጆች አንስቶ በትምህርትሽና በምጡቅነትሽ በሩቅ ሰሚ በሰሚ ብቻ የሚያውቁት ጭምር ህልፈትሽ ከአፍሪካ እስከ አሜሪካ፣ ከእስያ እስከ አውስትራሊያ ብቻ በመላው ዓለም የማዕዘናት ያሉ ኢትዮጵያውያን ወገኖች እጅግ ነክቶ ሳይ ቤትዬ ዛሬም አለችልኝ ያ ታላቅ መንፈስሽ አልተረታም ብዬ ልበረታ ዳዳኝ። ሐምሌ 16 ተወልደሽ በጥምቀት ተጠምቀሽ ስመ ክርስትና ወለተ ኪዳን ያደረግሽው አብነቴ ቤትዬ፣ በልጅነትሽ ዘወትር ነጠላሽን በኦርቶዶክሳዊ ተዋሕዶ ተሸልመሽ ዓለም ገና ቅድስት ኪዳነ ምሕረት የምንሄደው ያ ከቦሌ ተቀብዬሽ ሰኞ ረፋድ ማረፊያሽን ከዚያው አደረገው ወይ ብለሽኛል። እስኪ እንማከራለን። እስኪ ለማንኛውም ነይ ሙሽራዋ ቤቲ ይላል የጋዜጠኛ እሸቱ ገለቱ ንግግር። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።